ዛሬ የመጣሁት የትራንስፖርት አበልና የውሎ አበል እንዴት ይሰላል ወይንም transportation and per diem calculation እንዴት እንሰራለን በሚለው ቪዲዮ ላይ በሰራሁት ላይ ማስተካከያ ለመስጠት ነው። ከገቢ ግብር ነጻ የተደረጉ ገቢዎች አፈጻጸም መመሪያ ቁጥር 1/2011 የገንዘብ ሚኒስቴር ባወጣው መመሪያ መሰረት የውሎ አበል በሚለው ላይ አንዳንድ ማስተካከያዎችን ለመስጠት ነው። በመጀመሪያ ደረጃ በሀገር ውስጥ ለሚደረጉ ጉዞዎች የሚከፈል የውሎ አበል ሀ ላይ አንድ ተቀጣሪ የሚከፈለው የቀን የውሎ አበል ከገቢ ግብር ነፃ የሚደረገው ከብር 500 ወይም ከደሞዙ 4% ከሁለቱ ከፍተኛ ከሆነው መጠን ባልበለጠ ብቻ ነው። ይህም ማለት ለምሳሌ አቶ ሲሳይ የምንላቸው ሰራተኛ የወር ደሞዛቸው 26,959 ብር ነው ብለናል። ለ15 ቀን መስክ ወጥተዋል። የአቶ ሲሳይን ደሞዝ 4% እና ወይንም 500 መካከል range ውስጥ ባለ ነው። የአቶ ሲሳይን ደሞዝ ከ4% ከበለጠ 26,959 ብርን በ4% አብዝተን ከዛ በላይ ከአቶ ሲሳይ ደሞዝ ብር በላይ ከሆነ taxed ይሆናል። ካልሆነ ግን ከ4% ካልበለጠ taxed አይደለም ማለት ነው። ስለዚህ 1078.36 ሳንቲም ከምን ይበልጣል? ከ500 ብር ይበልጣል። ከ500 ብር ስለበለጠ 500 ብርን ሳይሆን የምንይዘው 1078 ብር ከ36 ሳንቲም ነው። ምክንያቱም የአቶ ሲሳይ ቀን ውሎ አበል 1078.36 ብር ይሆናል። ይሄ ደግሞ ከ500 ብር ከፍተኛ ስለሆነ ከፍተኛ የሆነውን 1078.36 እንወስዳለን ማለት ነው። ስለዚህ ይሄ taxed አይደለም ማለት ነው። ከ4% ቢበልጥ ብቻ ነው taxed ሊሆን የሚችለው። ስለዚህ የአቶ ሲሳይ የ15 ቀን የውሎ አበል ስንት ይመጣል? 1078 ብር ከ36 ሳንቲም ሲባዛ በ15 16,175.4 ይሆናል። ይሄ ብር ቀጥታ taxed አይደለም ማለት ነው። ምክንያቱም ከአቶ ሲሳይ ደሞዝ ከ4% ስላልበለጠ። የባለፈው ቪዲዮ ላይ በስህተት taxed ነው ብያለሁኝ። ይሄ መስተካከል አለበት ማለት ነው። በሁለተኛ ደረጃ ለዚህ ንዑስ አንቀጽ በፊደል ተራ ሀ አፈጻጸም አንድ ተቀጣሪ የአልጋ አበል ያለ ገደብ ወይንም በተወሰነ ገደብ በደረሰኝ የሚወራረድለት ከሆነ በደረሰኙ መሰረት ለአልጋ የተከፈለው ገንዘብ ከግብር ነፃ የሚደረግ ሲሆን ለቁርስ፣ ምሳ፣ እራት እና የመሳሰሉ ወጪዎች የሚሰጠው የውሎ አበል ከግብር ነፃ ሊደረግ የሚችለው ከብር 300 ወይንም ከወርሃዊ ደሞዙ 2.5 ከሁለቱም ከፍተኛ ከሆነው መጠን ባልበለጠ ብቻ ነው ማለት ነው። ስለዚህ የአንድ ሰራተኛን ደሞዝ 2.5% ወይንም 300 በ300 እና የሰራተኛውን ደሞዝ 2.5 ባልበለጠ ብቻ ነው ምን ማድረግ የሚቻለው፣ በዛ መሰረት የአልጋው አበል ደረሰኝ ሊወራረድለት የሚችለው ማለት። ከዛ በላይ ከሆነ taxed ነው ማለት ነው። ለምሳሌ አቶ ሲሳይ ወርሃዊ የወር ደሞዝ 26,959 ብር ነው ብለናል። ለ3 ቀን መስክ ቢቆዩ ብለን የተነሳ ነው። ስለዚህ 26,959 ብር በ2.5% ስናበዛው 673.975 ሆነልን። ይሄ ብር ደግሞ ከ300 ብር ይበልጣል። ከማን? ከዚህ ማለት ነው። ስለዚህ 300ን ሳይሆን 673.975ን ቀጥታ እንወስዳለን። ምክንያቱም ከሁለቱ ባልበለጠ ስለሚል ማለት ነው። ስለዚህ ለአቶ ሲሳይ ለአንድ ቀን አዳር የሚከፍላቸው የአልጋ አበል 673.975 ብር ይሆናል። ምክንያቱም 673.975 ብር ከ300 ብር ከፍተኛ ስለሆነ ማለት ነው። ይሄ የአቶ ሲሳይን ደሞዝ 2.5% ስለማይበልጥ taxed አይደለም ማለት ነው። ባለፈው በሰራሁት ቪዲዮ ላይ taxed ነው ብያለሁ በስህተት። ይሄ መስተካከል አለበት። ስለዚህ የአቶ ሲሳይ የ3 ቀን የአልጋ አበል የሚሆነው 673.975 ሲባዛ በ3 2021 ብር ከ925 ሳንቲም ይሆናል ማለት ነው። ይሄ ብር taxed አይደለም። ሐመሩ ሐ ላይ ለማናቸውም ድርጅት ስራ አስኪያጅ ወይም ምክትል ስራ አስኪያጅ የሚከፈለው የውሎ አበል ከግብር ነፃ የሚደረገው ከብር 1000 ወይም ከወርሃዊ ደሞዙ 5% ከፍተኛ ከሆነው መጠን ባልበለጠ ነው። ስለዚህ ለስራ አስኪያጅ ወይም ምክትል ስራ አስኪያጅ የሚከፈለው የውሎ አበል ከግብር ነፃ የሚደረገው በ1000ና የስራ አስኪያጁን ወይም የምክትል ስራ አስኪያጁን 5% ደሞዝ ባልበለጠ ነው። ለምሳሌ አቶ ሲሳይ ጠቅላላ የወር ደሞዝ 26,959 ብር ነው ለ15 ቀን መስክ ቢወጡ ብለናል። ስለዚህ 26,959 ብር በ5% ስናበዛው ስንት ይመጣል? 1347 ብር ከ95 ሳንቲም ይመጣል። ይሄ ደግሞ ከ1000 ብር ይበልጣል። ስለዚህ የአቶ ሲሳይ የቀን ውሎ አበል ስንት ይሆናል? 1347 ብር ከ95 ብር ይሆናል። ምክንያቱም 1347.95 ከብር 1000 ከፍተኛ ስለሆነ 1000ውን ሳይሆን 1347.95ቱን እንወስዳለን። ስለዚህ አቶ ሲሳይ የ15 ቀን የቀን ውሎ አበል ስንት ይሆናል? 1347.95 ሲባዛ በ15 20,219.25 ብር 25 ሳንቲም ይሆናል ማለት ነው። ይሄ taxed አይደለም። ምክንያቱም የአቶ ሲሳይን ደሞዝ 5% ስለማይበልጥ ማለት ነው። ከ5% በላይ ሲሆን ብቻ ነው taxed የሚሆነው። ይሄ in between 1000 and 5% of የአቶ ሲሳይን ደሞዝ ስለሆነ taxable አይደለም። ባለፈው ቪዲዮን ሰራ taxable ነው ብያለው። ይሄ ስህተት ነው። ይሄ መታረም አለበት ማለት ነው። በሶስተኛ መ ላይ በተቀመጠው ለዚህ ንዑስ አንቀጽ በፊደል ተራ ሐመሩ ሐ አፈጻጸም አንድ ስራ አስኪያጅ ወይም ምክትል ስራ አስኪያጅ የአልጋ አበል ያለ ገደብ ወይም በተወሰነ ገደብ በደረሰኝ የሚወራረድለት ከሆነ በደረሰኙ መሰረት ለአልጋ የተከፈለው ገንዘብ ከግብር ነፃ የሚደረግ ሲሆን ለቁርስ፣ ምሳ፣ እራት እና የመሳሰሉ ወጪዎች የሚሰጠው የውሎ አበል ከግብር ነፃ የሚደረገው ከብር 600 ወይም ከወርሃዊ ደሞዙ 3% ከፍተኛ ከሆነ መጠን ባልበለጠ ብቻ ነው ይላል። ስለዚህ የስራ አስኪያጁን ወይንም ምክትል ስራ አስኪያጁን ደሞዝ በሚወራረድት የአልጋ ደረሰኝ ምንድን ነው በ600ና የስራ አስኪያጁን ወይም ምክትል ስራ አስኪያጁን ደሞዝ 3% ባልበለጠ ብቻ ነው ማለት ነው። ስለዚህ ለምሳሌ አቶ ሲሳይ ወርሃዊ ደሞዛቸው 26,959 ብር እና ለ3 ቀን የመስክ ቆይታ ሲያደርጉ የአልጋ አበል ስንት ነው ብለን check አድርገናል። ስለዚህ 26,959 ብር በ3% ስናበዛው 808 ብር ከ77 መጣለን። ይሄ ደግሞ ከ600 ብር ይበልጣል። ስለዚህ ለአቶ ሲሳይ ለአንድ ቀን አዳር የሚከፈላቸው የአልጋ አበል 808 ብር ከ77 ብር ይሆናል። ምክንያቱም 808 ብር ከ77 ከ600 ብር ከፍተኛ ስለሆነ የቱን ነው የምንወስደው? 808 ብር ከ77 ብር ነው ማለት ነው፣ ከፍተኛ ስለሆነ። ይሄ ግን የአቶ ሲሳይ ደሞዝን 3% ቢበልጥ ኖሮ taxable ይሆናል። 808 ብር ከ77 taxable አይደለም። ምክንያቱም የስራ አስኪያጁን ወይንም የምክትል ስራ አስኪያጁን ደሞዝ ከ3% መብለጥም የለበት። ከ3% ካልበለጠና ከ600 እስከ የስራ አስኪያጁን ወይ ምክትል ስራ አስኪያጁን የደሞዙን 3% ካልበለጠ taxable አይደለም ማለት ነው። ስለዚህ የአቶ ሲሳይ የ3 ቀን የአልጋ አበል የሚሆነው 808 ብር ከ77 ይሆናል። ስናበዛው በ3 2426 ብር ከ3 1 ሳንቲም ይሆናል ማለት ነው። ስለዚህ ይሄ ከደሞዝ ጋር አይደመርም፣ taxable ም አይደለም። ምክንያቱም የደሞዙን የስራ አስኪያጁን ወይም ምክትል ስራ አስኪያጁን ምንድን ነው 3% ስላልበለጠ 808 ብር ከ77 ከ3% ያልበለጠና ከ600 ደግሞ ያላነሰ ስለሆነ taxable አይደለም። ይሄም ማስተካከያ ይደረግበት። አመሰግናለሁ። ምሳሌው ላይ ግን taxable እንዳልሆነ በደንብ እዛ ቪዲዮ ላይ አሳይቻለሁኝ። ይሄ ማስተካከያ ይደረግበት። አመሰግናለሁኝ።